It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ፋብሪዚዮ ሮማኖ በካርሎስ ባሌባና ማንቸስተር ዩናይትድ የዝውውር ጉዳይ ላይ አዲስ መረጃን አጋርቷል። የተጫዋቹ የዝውውር ሂደት ዝግ አይደለም የሚሉ መረጃዎችም እየወጡ ይገኛሉ። የሚያምረው አርሰናል ተመልሷል። የአርሰናል ደጋፊዎች ማየት የሚፈልጉትንም አይተዋል። ዳርዊን ኑኔዥ አልሂላልን በይፋ ተቀላቅሏል። የተጫዋቹ ወደ አልሂላል መዘዋወር በአሌክሳንደር አይዛክ ዝውውር ጉዳይ ላይ ምን ተጽዕኖን ያሳድራል የሚሉትንና ሌሎች አዳዲስ መረጃዎችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያምር ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁንም ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። የሊቨርፑሉ ዳርዊን ኑኔዥ አልሂላልን በይፋ ተቀላቅሏል። ሊቨርፑል አጥቂውን ሸጦ ተጫዋቹ ወደ ሳዑዲ እንዲያቀና የፈቀደው በ56.6 ሚሊየን ፓውንድ ነው። አልሂላል እንግዲህ ለሊቨርፑል አስቀድሞ 46.2 ሚሊየን ፓውንድ የሚከፍል ሲሆን በተጫዋቹ የአልሂላል ቆይታ የሚመዘገቡ ውጤቶች፣ የልጁ አስተዋጽኦና ሌሎች ታሳቢ የሚደረጉ ነገሮች ሲሟሉ ተጨማሪ ክፍያ ይከፈላል ተብሎ ነው የሚጠበቀው። እንግዲህ የሊቨርፑልና የዳርዊን ኑኔዥ ግንኙነት ከዚህ በላይ ሊቀጥል ወይም ሊጓዝ አልቻለም። ምክንያቱም በተጫዋቹ የሊቨርፑል ቆይታ አሁን ያሉት አሰልጣኝ አርኔ ስሎት ብዙም ደስተኛ አይደሉም። እንግዲህ ዳርዊን ኑኔዥ ዕድሜው 26፣ ከሊቨርፑል ጋር ከመለያየቱ በፊት 143 ጨዋታዎችን አድርጎ 40 ያህል ጎሎችን ለሊቨርፑል ያስቆጠረ ተጫዋች ነው። 2022 ከቤኔፊካ ሊቨርፑልን ሲቀላቀል ሊቨርፑል ለተጫዋቹ ዝውውር 64 ሚሊዮን ፓውንድ ከፍሎ እንደነበረም ማስታወስ ይገባል። ይህ ተጫዋች ዳርዊን ኑኔዥ ላይ አሰልጣኝ የርገን ክሎፕ የመጨረሻ የውድድር ዓመት በነበረበት ጊዜ 18 ጎሎችን አስቆጥሮ እየተሻሻለ የመምጣት ምልክትን ሰጥቶ ነበር። ነገር ግን በ2024/25 የውድድር ዓመት የአርኔ ስሎት የመጀመሪያው የውድድር ዓመት ላይ ለሊቨርፑል ያስቆጠረው የጎል ብዛት ሰባት ብቻ ሆነ። አሰልጣኝ አርኔ ስሎት በዚህ ልጅ እንቅስቃሴና ውጤታማነት ሊደሰቱ አልቻሉም። ለዚህም ነው አዳዲስ ተጫዋቾችን ያስፈረሙት። ዳርዊን ኑኔዥ ደግሞ እንዲሸኝ የተወሰነው። ግን በአርነ ስሎትም ዘመን ቢሆን ዳርዊን ኑኔዥ በተለይ በጥር ተደርጎ በነበረው የሊቨርፑልና የብሬንትፎርድ ጨዋታ ተቀይሮ ገብቶ ሁለት ጎሎችን በማስቆጠር ሊቨርፑል የውድድር ዓመቱ ሻምፒዮን ሲሆን ትልቅ አስተዋጽኦ እንዳደረገ ተቆጥሮለት እንደነበረም መነሳት ይገባዋል። ዳርዊን ኑኔዥ ከሊቨርፑል ጋር መለያየት የፈለገው የእውነት ለመናገር ጥር ላይ ነበረ። ጥር ላይ የመውጣት ፍላጎት ነበረው። የእሱ ተወካዮች ከሊቨርፑል ባለስልጣናት ጋር በመሰነባበት ጉዳይ ላይ የማውራት ጥረትንም አድርገው ነበር። ምክንያቱም ያን ጊዜ አሁን ወደ ሄደበት ወደ ሳዑዲ ፕሮ ሊግ መሄድ የሚችልበት እድል ነበረ። እንደዚሁም የጣሊያኖቹ ክለቦች ናፖሊና ኤሲ ሚላን የልጁን ፊርማ ለማግኘት ፍላጎት አሳይተዋል። በተለይ ኤሲ ሚላን ከፍተኛ የሆነ ጥረት ያኔም ቢሆን አድርጎ እንደነበረ ሁላችንም እናስታውሳለን። ነገር ግን በሊቨርፑል በኩል ለተጫዋቹ ዝውውር የሚጠየቀውን ጥያቄ ለማሟላት ኤሲ ሚላን አላመነበትም። የተጫዋቹን የዝውውር ዋጋ ውድ ብለው ነው የኤሲ ሚላን ሰዎች የተረዱት። ናፖሊ በሁለት ምክንያት ከሊቨርፑል ጋር ተፋርሷል። አንድም ለተጫዋቹ ዝውውር የተጠየቀው ዋጋ ውድ ነው በማለት፣ ሁለትም ደግሞ በናፖሊ በኩል የቀረበውን የአከፋፈል ሂደት ሊቨርፑል ሊቀበለው ስላልቻለ ሊቨርፑል የተጫዋቹን ዝውውር ወደ ጣሊያን ሴሪኤ እንዳይሆን አድርጎታል። እንግዲህ ይህ ተጫዋች የሊቨርፑል ሆኖ ባይቀጥልም በአልሂላል ደግሞ አቅሙን ለማሳየት ከፍተኛ ጥረት ያደርጋል ተብሎ ነው የሚጠበቀው። መጪው የ2026 የዓለም ዋንጫ ላይ የሀገሩን ብሔራዊ ቡድን የመወከል እድልን እንዳያጣ ተግቶ ይሰራል ተብሎ ነው የሚጠበቀው። በሌላ በኩል የዳርዊን ኑኔዥ አሁን ሙሉ በሙሉ ሊቨርፑልን ለቆ ወደ አልሂላል መቀላቀል ለአሌክሳንደር አይዛክ ዝውውር ምን ተጽዕኖ አለው የሚል ጥያቄ ወዲያው ነው በባለሙያዎች የተነሳው። እንግዲህ ሊቨርፑል አሁን መንገዶችን እየጠረገ በገንዘብም አቅሙን እያደራጀ ይገኛል። የምታስታውሱት እንደሆነ የሉዊስ ዲያዝ ዝውውር ወደ ባየር ሚዩኒክ፣ አሁን ደግሞ የዳርዊን ኑኔዥ ዝውውር ወደ አልሂላል ሲሳካ ሊቨርፑል በድምሩ ከ100 ሚሊዮን ፓውንድ በላይ አግኝቷል። ይሄ የተገኘው ገንዘብ ምናልባት አሌክሳንደር አይዛክን ለማሳመንና ከኒውካስል ዩናይትድ ጋር ስምምነት ላይ ደርሶ የተጫዋቹን ዝውውር ለማጠናቀቅ ይጠቀምበታል ተብሎ ይጠበቃል። በአሌክሳንደር አይዛክና በኒውካስል ዩናይትድ መካከል ያለው ልዩነት፣ ያለው ክፍተት አሁንም ከመጥበብ ይልቅ የበለጠ እየሰፋ፣ ከመቀራረብ ይልቅ የበለጠ እየተለያዩ ይገኛሉ። ይሄ የሊቨርፑልን የተጫዋቹን የማግኘት እድል ያሰፋዋል ተብሎ ነው የሚጠበቀው። ለመጀመሪያ ጊዜ ሊቨርፑል ለተጫዋቹ ዝውውር አቅርቦት የነበረው 110 ሚሊዮን ፓውንድ ወዲያው ነው በኒውካስል ዩናይትድ ውድቅ የተደረገው። ኒውካስል ይህንን ልጅ ባይሸጥ ደስ ይለዋል። የመሸጥ ግዴታ ውስጥ የሚገባ ከሆነ ግን ለተጫዋቹ ዝውውር እስከ 150 ሚሊዮን ፓውንድ ይገባኛል ብሎ ነው የሚያምነው። እንግዲህ በኒውካስል እና በሊቨርፑል መካከል፣ በአሌክሳንደር አይዛክ እና በኒውካስል መካከል በቀጣዮቹ ቀናት የሚሆኑት ነገሮች ወሳኝ ናቸው ተብሎ የሚወሰደውም በዚህ ምክንያት ነው። ማንም ሊክደው የማይችለው ግን አሌክሳንደር አይዛክ በ2024/25 የውድድር ዓመት በፕሪሚየር ሊጉ እጅግ በጣም ሸጋ ጊዜን ካሳለፉ ተጫዋቾች መካከል አንዱ መሆኑን ነው። 23 ጎሎችን አስቆጥሮ ሁለተኛ ኮከብ ግብ አግቢ ሆኖ የጨረሰ፣ 20.42 expected goals የነበረው፣ በዚህም በፕሪሚየር ሊጉ ሶስተኛ ደረጃ ላይ የተቀመጠ፣ በየጨዋታው የሚያደርጋቸው ብዙ የግብ ሙከራዎች ተደምረው በሙከራ ማድረግ ብዛት ደግሞ አራተኛ ደረጃ ላይ የተቀመጠ ነው። ተጫዋቹ የኒውካስል ሆኖ መቀጠል አይፈልግም። ኒውካስል ዩናይትድ ለመሸጥ ይበልጥ እየተገደደ ይመስላል። በነገራችን ላይ ቀጥሎ በሚኖሩት ሰዓታት ውስጥ ከአሌክሳንደር አይዛክ እና ከኒውካስል ዩናይትድ ጋር በተያያዘ አዳዲስ መረጃዎችን ወደ እናንተ እናደርሳለንና ጠብቁን። የሚያምረው አርሰናል ተመልሷል። ይሄ ሁለተኛ መረጃችን ነው። የአርሰናል ደጋፊዎች ማየት የሚፈልጉትን አሁን በኤሚሬትስ ስቴዲየም ማየት ጀምረዋል። አርሰናል በኤሚሬትስ ካፕ እንግዲህ ከአትሌቲክ ቢልባኦ ጋር ትላንት አድርጎት የነበረው ጨዋታ የሚያምር እንቅስቃሴ፣ ጥሩ ውጤት የተመዘገበበት ነበረ። የአርሰናል ደጋፊዎች ባለፉት ተከታታይ የወዳጅነት ጨዋታዎች በክለባቸው የታየው እና ያላስደሰታቸው ደካማ እንቅስቃሴ እናም ደካማ ውጤት በትላንትናው ጨዋታ አትሌቲክ ቢልባኦን 3-0 በሆነ ውጤት ሲያሸንፉ ውጤቱም እንቅስቃሴውም በተለይ ደግሞ አዳዲሶቹ ፈራሚ ተጫዋቾች ያደርጉ የነበረው ጥረት እና ደግሞ የሚያምረው እንቅስቃሴያቸው በኤሚሬትስ ስቴዲየም የነበሩ ጨዋታውን በቴሌቪዥን የተከታተሉትን የአርሰናል ደጋፊዎች በሙሉ ያስደሰተ ነበረ። ቪክቶር ዮኮሬሽ አዲሱ የአርሰናል 9 ቁጥር ተጫዋች የመጀመሪያ ጎሉን ለአርሰናል አስቆጥሯል። ያውም በግንባር በመግጨት ነው። ያውም በግንባር በመግጨት የሚለውን በተለይ አጽንኦት ያነሳንበት ምክንያት ቪክቶር ዮኬሬሽ ደካማ ነው ከሚባልባቸው ነገሮች መካከል አንደኛው የአየር ላይ ኳሶችን በግንባር ገጭቶ ወደ ጎልነት መቀየር አቅሙ የሳሳ ነው። ለምሳሌ በ2024/25 ለስፖርቲንግ ሊዝበን በጣም ብዙ ጎሎችን አስቆጥሯል። ነገር ግን ካገባቸው ጎሎች አንዳቸውም እንኳን በግንባር ተገጭተው የተቆጠሩ አይደሉም። ስለዚህ የአርሰናል የጎል አካውንቱን ሲከፍት ወይም ለመጀመሪያ ጊዜ ጎል ሲያስቆጥር የመጀመሪያ ጎሉ በግንባር በመገጨት የተመዘገበ ነበረ። ከጎሉ በተጨማሪ ግን ቪክቶር ዮኬሬሽ በጣም ጥሩ ተንቀሳቅሰዋል ከሚባሉ፣ በተለይ በቪያሪያሉ ጨዋታ ላይ ከነበረበት ድክመት፣ የመጀመሪያው ጨዋታ ላይ 14 ደቂቃ ሲጫወት ይታይበት ከነበረው ክፍተት እና ክፍተቱ የአርሰናል ደጋፊዎች ላይ ፈጥሮት የነበረውን ስጋት ለሚያስታውስ የትላንትናው ጨዋታ ላይ ጎሉን ብቻ ሳይሆን በእንቅስቃሴውም ተደስተው የወጡ የአርሰናል ደጋፊዎች በቁጥር ብዙ ናቸው። የሚያምር link up play ም ታይቷል በዮኮሬሽ እና በሌሎቹ የአርሰናል ተጫዋቾች መካከል። ጨዋታው እንደተጠናቀቀ አርቴታ ስለነበረው እንቅስቃሴ በተለየ ደግሞ ስለ ዮኮሬሽ ጎል ማስቆጠርና ከጎል ማስቆጠር ውጪ ስለነበረው የጨዋታ ላይ አስተዋጽኦ አስተያየቱን ሰጥቷል። ማስጠንቀቂያም ነው ለነገሩ አርቴታ ያስተላለፈው። የአርሰናል ተፎካካሪዎች ተዘጋጁ፣ የምትፈጥሩትን ማንኛውንም ክፍተት በአግባቡ የሚጠቀምና የሚያጠፋችሁ አጥቂ አሁን የኛ ነው የሚል አስተያየትን አርቴታ ሰጥቷል። እንግዲህ የአርቴታን አስተያየት ሰብሰብ አድርገን ስናነሳው የመጀመሪያ ያስቀመጠው ነገር ቪክቶር ዮኬሬሽ በደመነፍስ ጎል ማስቆጠር የሚችል ተጫዋች መሆኑን በትክክል እያሳየ ነው የሚገኘው። በልምምድም የምናያቸው ብቃቶቹ እንደዚሁም ደግሞ እንዲህ ባለው የውድድር ጨዋታዎች ላይ የሚታየው እንቅስቃሴው ይሄ quality ው በደንብ እንዳለው እንድናረጋግጥ አድርጎናል ነው። አንድ ለአንድ ስትገናኝ ትንሽ space ከሰጠኸው ቪክቶር ዮኬሬሽ ያጠፋሃል ብሎ ነው አርቴታ አስተያየቱን የሰጠው። ጎል ከማስቆጠር በተጨማሪ ለቡድኑ space በመፍጠር እንደዚሁም ደግሞ ባለፉት 2 የውድድር ዓመታት እንዴት ብዙ ጎል ማግባት እንደቻለ አሁን በደንብ ገብቶኛል የሚል አስተያየትን ነው አርቴታ የሰጠው። በነገራችን ላይ አርቴታ ይህንን አስተያየት ከሰጠ በኋላ ስካይ ስፖርትስ አንድ ጥያቄ ይዞ ወጥቷል። የአርሰናል ደጋፊዎች ሀሳብ እንዲሰጡበት ታስቦ የቀረበ ጥያቄ ነው። እንደምታስታውሱት ወይም እንዳያችሁት በትናንትናው ጨዋታ ላይ ለአርሰናል ጎሎችን ያስቆጠሩት አንድም ካይ ሃቨርትስ ነው፣ ሌላኛውን ደግሞ ዮኬሬሽ ጎል አስቆጥሯል። እንግዲህ እነዚህ ተጫዋቾች አርሰናልን በማጥቃት እንቅስቃሴ ያግዛሉ ተብለው የሚጠበቁ ከመሆናቸው አንጻር ሁለቱም ጎል ስላገቡ ይመስለኛል ስካይ ስፖርትስ ይህንን ጥያቄ ማንሳቱ። እሁድ ማንቸስተር ዩናይትድ በኦልትራፎርድ አርሰናልን ያስተናግዳል። በዚህ በማንቸስተር ዩናይትድ እና አርሰናል የውድድር ዓመቱ የመጀመሪያ ግን ደግሞ እጅግ በጣም ወሳኝ በሚባለው ጨዋታ ላይ አርቴታ የመጀመሪያ ተሰላፊነትን እድል ለማን ቢሰጥ ይሻላል ትላላችሁ ነው የስካይ ስፖርትስ ጥያቄ እና ሁለት ስሞችን ለምርጫ አስቀምጧል። ቪክቶር ዮኬሬሽ ወይስ ደግሞ ካይ ሃቨርትስ የሚለው ነው። እንግዲህ እስካሁን ድረስ በተሰበሰበ ድምፅ ለስካይ ስፖርትስ ድምፃቸውን የሰጡ ዮኮሬሽን ያሉ ወደ 80% የሚደርሱ የክለቡ ደጋፊዎች አሉ። 20 በመቶቹ ካይ ሃቨርትስ የመሰለፍ እድል ቢሰጠው ብለዋል። እናንተስ ምን ትላላችሁ የሚለውን ጥያቄ ማቅረብ እኛም ወደናል። እንግዲህ ሌሎች ከዚህ የአርሰናልና የአትሌቲክ ቢልባኦ ጨዋታ ጋር በተያያዘ መነሳት ያለባቸው ነጥቦች መካከል የዮኬሬሽ ጎል ስላስቆጠረ፣ የተሻለም ስለተንቀሳቀሰ በተለየ መንገድ በአርቴታ ለአድናቆት ስሙ ቢነሳም ሌሎች አዳዲስ የሚባሉ የአርሰናል ተጫዋቾችም በሜዳ ላይ እንቅስቃሴያቸውና ለቡድኑ ውጤታማነት ባበረከቱት አስተዋጽኦ አድናቆት እነሱም ተሰጥቷቸዋል። አሁን ማድዌኬን በተመለከተ በእርግጠኝነት የአርሰናል ደጋፊ ሆኖ የእሱን ዝውውር የሚያማርር ይኖራል ብዬ አላምንም። ምክንያቱም ማዱዌኬ ለሁለተኛ ጨዋታ አሁንም የአርሰናል ደጋፊዎችን የሚያስደስት፣ እሁድ ማን ዩናይትድን ስንገጥም በግራ መስመር በኩል አርቴታ አሁንም እሱን የመጀመሪያ ተሰላፊ እንዲያደርገው እንፈልጋለን የሚል ጥያቄ ከክለቡ ደጋፊዎች የተነሳለት ተጫዋች ሆኗል። እንግዲህ ጥላቻን፣ ስጋትን፣ አለመፈለግን ጭምር ነው ማዱዌኬ እያሸነፈ ያለው በሚሰጠው የመጫወት እድል። ይሄ ሊሆን እንደሚችል እነ ዴክላን ራይስ ቀደም ብለው የገመቱ ቢሆንም በተግባር ግን እነሱ እንደጠረጠሩት እሱ ደግሞ እንዳሳየው የአርሰናል ደጋፊዎች አሁን በኖኒ ማዱዌኬ እጅግ በጣም ደስተኛ መሆናቸውን እየገለጹ ይገኛሉ። ለምሳሌ የአርሰናል ደጋፊዎች መካከል የተወሰኑት በ social media platform ላይ የተለያዩ ሀሳቦችን ሰጥተዋል። አንደኛው ደጋፊ ያለው ነገር ምንድን ነው? ይሄ ተጫዋች በግራ መስመር በኩል የተሻለ አገልግሎትን ሊሰጠን ይችላል። በቋሚነት ያንን ቦታ የእሱ የማድረግ ውሳኔ ከአርቴታ ይጠበቃል። በዚህ ልጅ ላይ አንድ ነገር ብቻ ነው ቅሬታ ያለኝ፣ ተጫዋቹን ከቼልሲ ባንገዛው ግን ደስ ይለኛል የሚል አስተያየትን ነው የሰጠው። ሌላው በጨዋታው ላይ እጅግ እጅግ በጣም የሚደንቅ ነገርን ያሳየው ዙቢሜንዲ ነው። የዙቢሜንዲ አቅም የእውነት ለመናገር በጣም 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 የተለየ ነው። ዮኬሬሽ ጎል ሲያስቆጥር የደጋፊው ጩኸት የተለየ ነበር። የእሱን ጎል ማስቆጠር ተከትሎ ተስፋቸውን አይተዋልና የአርሰናል ደጋፊዎች ደስታቸው ልዩ ነበረ። ነገር ግን ደግሞ አብዛኞቹ ደጋፊዎች የተደነቁት በዙቢሜንዲ performance ነው። ይሄንን በጨዋታው ዙሪያ የወጡ ሪፖርቶች ጨዋታውን በማየት ልትረዱት እንደምትችሉ በቀላሉ መገመት ይቻላል። ኳስ ሲይዝ ያለው quality ይገርማል ይላሉ። ኳስ ሲይዝ ያለው quality ይገርማል ከሚለው አስተያየት ጎን ለጎን ግን ለነገሩ ስፔናዊ አይደል፣ በዚህ ጉዳይ ባያስገርመን ነበረ የተለየ የሚሆነው የሚል አስተያየትን ያስቀምጣሉ። ለቪክቶር ዮኬሬሽ የሰጠው inch perfect የተባለ ኳስ እሱ በግንባር ገጭቶ ወደ ጎልነት ሲቀይረው ጎሉን ላገባው ዮኬሬሽ አድናቆትን መስጠት እንደተጠበቀ ሆኖ በዛ መንገድ ኳስ ለማቀበል ለቻለው ለዙቢሜንዲ ደግሞ የማያባራ ክብር ተሰጥቶት ነበረ። ከዙቢሜንዲ የትላንትናው ጨዋታ ላይ ከታዩት አስገራሚ ብቃቶች የተወሰኑትን እናንሳና እናብቃ። Tackling ኡ እጅግ በጣም የሚገርም ነው። እንደዚሁም ደግሞ የመከላከል ኃላፊነትን ለመወጣት በትክክለኛው ጊዜ ትክክለኛ ቦታ ላይ የመገኘት አቅሙም ይገርማል። ለ tactical flexibility የሚመች ተጫዋች ሆኗል። በነገራችን ላይ አርቴታ ይህንን ተጫዋች የራሱ ካደረገ በኋላ ለመጀመሪያ ጊዜ እሱን፣ ዙቢሜንዲን፣ ዴክላን ራይስን እና ማርቲን ኦዲጋርድን በጋራ ያሰለፈበት የመጀመሪያው ጨዋታ ሆኗል። እነዚህ ተጫዋቾች በተለይ ዴክላን ራይስ እና ዙቢሜንዲ ቦታ እየተቀያየሩ ይጫወቱ ወይም ያደርጉ የነበረው እንቅስቃሴ ራሱ ማይክል አርቴታንም አስደንቆታል። ከተጋጣሚዎቻችን እንዳይገምቱም ተጋጣሚዎቻችን የምናደርገውን ነገር በመገመት የእኛን እንቅስቃሴ ለመቆጣጠር እንዳይችሉ ይሄ እድል ይሰጠናል የሚል አስተያየትን ሰጥቷል። እጅግ በጣም ደስተኛ መሆኑንም አርቴታ ተናግሯል። የፋብሪዚዮ ሮማኖ አዲስ መረጃ ስለ ካርሎስ ባሌባና ማንቸስተር ዩናይትድ፣ ይሄ የመጨረሻው መረጃችን ነው የሚሆነው። እንግዲህ ማንቸስተር ዩናይትድ በካርሎስ ባሌባ ዝውውር ተስፋ አልቆረጠም። አሁንም ጥረት ማድረጉን እንደቀጠለ ነው። የተጫዋቹን ተወካዮች ሀሳብ እያደመጠ ፍላጎቱንም ደግሞ እየተናገረ ማንቸስተር ዩናይትድ ልጁን የራሱ የማድረግ ሙከራውን አጠናክሮ ቀጥሏል። በነገራችን ላይ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም እጅግ በጣም ያደንቀዋል፣ እጅግ በጣም ይወደዋል። ለማንቸስተር ዩናይትድ እንዲሆንም ከፍተኛ ምኞት አለው ካርሎስ ባሌባን። ይሄ የአሞሪም ምኞትና ፍላጎት ብቻ አይደለም። የማንቸስተር ዩናይትድ ደጋፊዎች እንደዚሁም ደግሞ የእግር ኳስ ተንታኞችም ማንቸስተር ዩናይትድ በእጅጉ ሊለወጥባቸው ከሚችሉ ተጫዋቾች መካከል አንደኛው ካርሎስ ባሌባ ነው ብለው በተደጋጋሚ ይናገራሉ። የክለቡ የቀድሞ ተጫዋቾችም ለዚህ ተጫዋች ማንቸስተር ዩናይትድን የመለወጥ አቅም ምስክርነትን በተደጋጋሚ ይሰጣሉ። እንግዲህ ከቤንጃሚን ሼሽኮ ዝውውር መጠናቀቅ በኋላ የዩናይትድ ሙሉ ትኩረትና ጥረት ባሌባ ላይ ነው። Because የመሃል ክፍሉን ማጠናከር ለማንቸስተር ዩናይትድ ግድ ነው። የፊት መስመሩን ለመለወጥ የተሰጠውን አይነት ትኩረት የመሃል ክፍሉም ላይ ለውጥ ለማምጣት፣ በዚህ መንገድ ማንቸስተር ዩናይትድ ከዚህ በኋላ ብልጫ እንዳይወሰድበት ለማድረግ ማንቸስተር ዩናይትድ ጠንክሮ መስራት አለበት። ይህንን የመሃል ክፍል ለማጠናከር ደግሞ ከካርሎስ ባሌባ የተሻለ አማራጭ ለጊዜው የለም። እንግዲህ ለተጫዋቹ ዝውውር ሲጠራ የተደመጠው ዋጋ 100 ሚሊየን ፓውንድ ነው። ይህ ተጫዋች ከብራይተን ሆቭ አልቢዮን ጋር የ3 ዓመት ውል አለው። ነገር ግን ለአንድ ተጨማሪ ዓመትም የማራዘም መብት ለብራይተን ሆቭ አልቢዮን ውሉ ይሰጠዋል። እንግዲህ የፋብሪዚዮ ሮማኖ አዲስ መረጃ ስለ ባሌባና ማንቸስተር ዩናይትድ የዝውውር ጉዳይ በሚከተለው መንገድ ልናቀርበው እንችላለን። የመጀመሪያው ፋብሪዚዮ ሮማኖ የሚያስቀምጠው ነገር ማንቸስተር ዩናይትድ ባሌባን ለማስፈረም የጀመረውን ጥረት አላቋረጠም። ከተጫዋቹ ወኪሎች ጋር መነጋገሩን ቀጥሏል። ግንኙነቶቹ እንደቀጠሉ ነው የሚለውን ሀሳብ ያስቀምጥና ሂደቱ ውስብስብና ፈታኝ እንደሆነ ግን ማንቸስተር ዩናይትድ ይረዳል የሚል ነገርን ያስቀምጣል። ነገር ግን ልብ በሉ፣ ማንቸስተር ዩናይትድ ሁሌም ቢሆን መላ አያጣም። ይህንን ሀሳብ ካስቀመጠ በኋላ ፋብሪዚዮ ሮማኖ የሚቀጥለው ነገሩ ደግሞ ብራይተን ከፕሪሚየር ሊጉ ክለቦች ሻጭ ከሚባሉት አንዱ ነው። ያ ማለት ብዙ ጊዜ አሪፍ አሪፍ የሚባሉ ተጫዋቾቻቸውን ለሌሎች ክለቦች አሳልፈው ይሰጣሉ። ከዚህ በፊት ስናነሳ እንደነበረው ቼልሲ ቤት የሚጫወቱ ወደ ሶስት የሚደርሱ ተጫዋቾች ከብራይተን ኤንድ ሆቭ አልቢዮን የተዘዋወሩ ናቸው። የነ ካይሴዶ፣ ኩኩሬላ እንደዚሁም ደግሞ የጃኦ ፔድሮ ዝውውር ከብራይተን ወደ ቼልሲ እየተፈጸመ ነው። እንግዲህ ኩኩሬላም ይሁን ጃኦ ፔድሮም እንደዚሁም ደግሞ አሁን ያነሳነው የሞይሴስ ካይሴዶ አቅም በቼልሲ ቤት ውስጥ በጣም ትልቅ የሚባል ነው። እነዚህ ሁሉ ተጫዋቾች ቼልሲ ቤት ትልቅ ትልቅ performance ን የሚያሳዩ ናቸው። ወደ አርሰናል የተዘዋወረው ቤን ዋይትን እና ሊያንድሮ ትሮሳርድን ልናነሳ እንችላለን። ሌሎች የምንጠቃቀሳቸው ተጫዋቾችም አሉ ብራይተንን ሆቭ አልቢዮንን በመልቀቅ። ለዚህ ነው ፋብሪዚዮ ሮማኖ በፕሪሚየር ሊጉ ካሉ ክለቦች ሻጭ ናቸው ከሚባሉ፣ ተጫዋቾቻቸውን በመሸጥ ይታወቃሉ ከሚባሉ ከሚባሉት አንደኛው ብራይተን ኤንድ ሆቭ አልቢዮን ነው የሚለው። ስለዚህ ባሌባን አለመሸጥ ስለሚፈልግ ነው ብራይተን ኤንድ ሆቭ አልቢዮን ዋጋውን ከፍ ያደረገው። ነገር ግን ደግሞ ዩናይትድ ምን እንደሚያቀርብ ለማየት ትንሽ እንጠብቅ ይልና ማንቸስተር ዩናይትድ ለተጫዋቾቹ ቅርብ የሆኑ ሰዎችን አሁንም ድረስ እያነጋገረ ነው። ለምንድን ነው ማን ዩናይትድ በካርሎስ ባሌባ ዙሪያ ያሉ ሰዎችን እያነጋገረ ያለው ለሚለው ደግሞ ሁለት ምክንያቶች መቀመጥ አለባቸው። አንደኛው situation ኑን በደንብ ለመረዳት፣ ልጁ ምን ያስባል፣ ልጁ ማንቸስተር ዩናይትድን ለመቀላቀል ያለው ፍላጎት ምን ያህል ነው፣ ቁርጠኝነቱ የሚለውን መረጃ ማንቸስተር ዩናይትዶች መሰብሰብ ይፈልጋሉ። ሁለተኛው ደግሞ ወኪሎቹን ለማሳመን ደግሞ ጥረት መደረግ ስላለበት ነው። ለወኪሎቹ አሳማኝ ሀሳብ፣ አሳማኝ offer በማቅረብ የወኪሎቹ መልእክት ለካርሎስ ባሌባ እንዲደርሰው፣ እነሱም ደግሞ ከብራይተን ሆቭ አልቢዮን ጋር በማውራት ተጫዋቹ ማንቸስተር ዩናይትድን የሚቀላቀልበትን እድል እስከ መጨረሻው ለመሞከር ነው የማንቸስተር ዩናይትድ ጥረት። እንግዲህ የዚህን ክረምት የዩናይትድ የዝውውር አፈጻጸም ዘዴ ማስታወስ ግድ ይለናል። ማንቸስተር ዩናይትድ የተረጋጋ ግን ደግሞ የበሰለ አካሄድን ሄዶ እስካሁን ድረስ ማቲያስ ኩኛን፣ ብሪያን ምቤሞንና ቤንጃሚን ሼሽኮን የራሱ አድርጓል። ማንቸስተር ዩናይትድ ጥረት ማድረግ ከጀመረ ወደኋላ የሚመለስበት አጋጣሚ ብዙም አልተስተዋልም። ማንቸስተር ዩናይትድ እንግዲህ ጥረት ማድረግ ጀምሯል። አሁንም በካርሎስ ባሌባ ዝውውር ጉዳይ በተረጋጋ መንገድ ሁኔታዎችን ያስኬዳል። የሚያገኛቸውን አጋጣሚዎች ማንቸስተር ዩናይትድ አያባክንም። ነገር ግን አሁንም ለማስታወስ ካርሎስ ባሌባን የራስ የማድረግ ሂደት ቀላል አይሆንም። ቶሎ የመሆን እድሉም አነስተኛ ነው። ማስታመም እና በዘዴ መያዝ ይፈልጋል። መረሳት የሌለበት ዘንድሮ አምኖበት የጀመረውን ዝውውር በማጠናቀቅ ዩናይትድ ጎበዝ መሆኑን ነው። ለማስታወስ ያህል የተወሰኑ ነጥቦችን ከካርሎስ ባሌባ ጋር በተያያዘ እናንሳ። ካርሎስ ባሌባ ከፕሪሚየር ሊጉ ምርጥ ወጣት ተጫዋቾች አንዱ እንደሆነ፣ የካይሴዶን ፈለግ በመከተል ወደ ትልቅ ክለብ የመሄድ ፍላጎትም እንዳለው በተደጋጋሚ እየተነገረ ይገኛል። ሌላ ማስታወስ የምንፈልገው ነገር ካርሎስ ባሌባ ማንቸስተር ዩናይትድን የመቀላቀል ፍላጎት አለው። ነገር ግን ብራይተን ኤንድ ሆቭ አልቢዮን እንድትቆይ እፈልጋለሁ ካለም ይህንን የመቆየት ፍላጎትንም ደስ ብሎት የሚያስተናግድ ይሆናል። ግን እሱ አለ ተብሎ እንደተነገረው ማንቸስተር ዩናይትድን መቀላቀል የሚችልበት እድል ካለ ደስ ብሎት ይቀበለዋል። ማንቸስተር ዩናይትድ ላይ የምዘጋው በር የለም ብሏል ካርሎስ ባሌባ። ምንም እንኳን ማንቸስተር ዩናይትድ በአውሮፓ ቻምፒዮንስ ሊግ ላይ የሌለም እንኳን ቢሆን ለሱ ግድ የለኝም ባይ ነው። ከ2 ዓመት በፊት ብራይተን ሆቭ አልቢዮንን የተቀላቀለው ካርሎስ ባሌባ ለዝውውሩ 23.2 ሚሊዮን ፓውንድ ብቻ ነበር የተከፈለበት። አሁን የብዙዎቻችሁ ጥያቄ የሆነውን የዚህ ተጫዋች ዝውውር የመፈጸም እድል በተመለከተ የሚወጡት መረጃዎች ምን ያሳያሉ የሚለውን እናንሳና እናብቃ። የካርሎስ ባሌባ የማንቸስተር ዩናይትድ ተጫዋች የመሆን እድል ከቀናት በፊት ከነበረው አሁን ያለው በእጅጉ የተሻለ ነው። ምክንያቱም አንድም የክለቡ ማለትም የብራይተን ሆቭ አልቢዮን ሊቀመንበር በእግር ኳስ ውስጥ ብዙ ነገሮች ይለዋወጣሉ፣ እስካሁን የሆነው ነገር ተለውጦ ልታገኙ ትችላላችሁ የሚል አስተያየት ሰጥተው ፍንጭ ጠቁመውናል። ይሄ በእግር ኳስ ውስጥ ምንም ነገር ሊሆን እንደሚችል እሳቸውም ያምናሉ፣ እኛም እንደዛ እንድንረዳ መልእክታቸው ያስገድደናል። በሌላ በኩል ደግሞ የማንቸስተር ዩናይትድ የተጫዋቾች የሽያጭ ስኬት ላይ የተመሰረተ እንደሆነ ደግሞ መታሰብ አለበት። ምክንያቱም ማንቸስተር ዩናይትድ እስካሁን ድረስ ለማቲያስ ኩና 62.4 ሚሊዮን ፓውንድ፣ ለብሪያን ኤምቤሞ 71 ሚሊዮን ፓውንድ እንደዚሁም ደግሞ ለቤንጃሚን ሼሽኮ 74 ሚሊዮን ፓውንድ አውጥቷል። ለእነዚህ ሶስት ተጫዋቾች ዝውውር ማንቸስተር ዩናይትድ በአጠቃላይ 207.4 ሚሊዮን ፓውንድ ስላወጣ ተጫዋቾችን ሸጦ ከሚሰበስበው ገንዘብ ነው ካርሎስ ባሌባን ለማስፈረም ጥረት ማድረግ የሚጠበቅበት ወይም የሚገደደው። አሌሃንድሮ ጋርናቾ፣ አንቶኒ፣ ታይለር ማሌሲያ፣ ጄደን ሳንቾ እንደዚሁም ደግሞ ራስመስ ሆይሉንድ ማንቸስተር ዩናይትድ ለሽያጭ ያቀርባቸዋል ተብለው የሚጠበቁ፣ ከነሱ ዝውውር የሚገኘው ገንዘብ ደግሞ የመግዛት አቅሙን ለማጠናከር ይረዳዋል ነው። ማንቸስተር ዩናይትድ ላይ ችሎ እና ብርቱ ሆኖ በሩን የዘጋ ብዙ የለም። ካርሎስ ባሌባ ከነዚህ የተለየ ይሆናል ወይ? መስከረም 1 2025 የተጫዋቾች የዝውውር መስኮት ይዘጋል። እስከዛን ቀን ድረስ በጣም ብዙ ነገሮች ይለዋወጣሉ ተብሎም ይጠበቃል። ከሚለዋወጡት ነገሮች መካከል አንዱ የማንቸስተር ዩናይትድ እና የካርሎስ ባሌባ ጉዳይ የመሆን እድል አሁንም አለ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ሁኑልን። ይህንን የእኛን channel subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ አግዙን እንላለን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa